እንደኔ ያለው፣ እንደኔ ያለ፣ አቤት ጸጋህ የበዛለት፣ አቤት ጸጋህ የበዛለት፣ እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ ሞልቶልኝ የውስጥ ሐሳቤ ክብርህን አይቼ ልኖር ጠግቤ፣ ልኖር ጠግቤ። አቤት ምሕረት የበዛለት እንደኔ ያለ፣ አቤት ጸጋህ የበዛለት፣ አቤት ጸጋህ የበዛለት፣ እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ያመስግን እንጂ፣ ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ያመስግን እንጂ፣ ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼ ልኑር ጠግቤ፣ ጠግቤ። ሃሌሉያ፣ ሃሌሉያ። እንዳንተ ያለ የራራልኝ ማንም የለም።
ሃሌሉያ።
እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ በምድር ስለሌለ። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ፣ እደነቃለሁ በዚህ ስለሌለ። እንደ አባቴ ያለ፣ እንደ አባቴ ያለ፣ እንደ እግዚአብሔር ያለ እደነቃለሁ በምድር ስለሌለ። አምላኬ የሚተካከለው ማነው? ጌታዬን የሚተካከለው ማነው? ኦ እደነቃለሁ፣ ኦ እደነቃለሁ፣ እደነቃለሁ፣ ኦ እደነቃለሁ፣ እደነቃለሁ፣ እደነቃለሁ። እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ። እንደ እግዚአብሔር ያለ ማንም የለም። እደነቃለሁ። እንደ አባቴ ያለ ማንም የለም። እንደ አባቴ ያለ፣ እንደ እግዚአብሔር ያለ እደነቃለሁ።
በምድር ስለሌለ።
እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ።
በምህረቱ ብዙ፣ ቸርነቱ ብዙ የሚያስደንቅ እግዚአብሔር። ሃሌሉያ።
እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ በምድር ስለሌለ።
እንደ እግዚአብሔር ያለ።
እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ በምድር ስለሌለ።
ቆምና እግዚአብሔርን እናመልከዋለን። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። መብራት ቢሄድ ባይሄድ እግዚአብሔር ከመመለክ ወደኋላ ያ ስለዚህ ሁላችንም ቆመን ከፊት ከፊቴ ጌታ ወጣና እያልን እግዚአብሔርን እናመልከዋለን። ክብር ለኢየሱስ ይሁን። የተቀመጣችሁ ያላመማችሁ ቁሙ። ክብር ለእግዚአብሔር ይሁን። እግዚአብሔር ከሰዓት በኋላ ድንቅ ነገር ያደርጋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያላሰብነውን ያላየነውን እግዚአብሔር በዚህ ከሰዓት በኋላ እግዚአብሔር ድንቅ ነገር ያደርጋል። ሃሌሉያ፣ ሃሌሉያ። የሚያምን ብቻ አሜን ይበለኝ። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከፊት ከፊቴ ጌታ ወጣና እሾሁን ሁሉ አነሳሳና፣ ከፊት ከፊቴ
ጌታ ወጣና እሾሁን ሁሉ አነሳሳና፣
አደላደለ
ሕይወትን መላ
ይመራኝ ጀመር ከሚጎዳና፣ አደላደለው፣ አደላደለው ሕይወቴ ቀና፣ ይመራኝ ጀመር ጨለማዬን
አበራኸው፣
እንደ ፈሳሽ አሳለፍከው፣ ጎህ ቀደደ ሊወጣ ማረፊያዬ ዘመን መጣ፣ ከፍ ላድርግ ቸር ጌታዬ፣ አንተ አለፈ ሕይወቴ። ተባረክ
ጌታዬ፣ ተባረክ፣
ተባረክ፣
ተባረክ ጌታዬ፣ ተባረክ፣ ተባረክልኝ።
ተባረክ ኢየሱሴ፣ ተባረክ።
ተባረክ፣ ተባረክ ተባረክ፣ ተባረክ።
ጌታዬ፣ ተባረክ ኢየሱሴ፣ ተባረክ። ተባረክ በሉት እስቲ።
ተባረክ ጌታዬ፣ ተባረክ።
ተባረክ።
ተባረክ ኢየሱሴ፣ ተባረክ።
ተባረክ፣ ተባረክ ጌታዬ፣ ተባረክ፣ ተባረክ ኢየሱሴ፣ ተባረክ፣ ተባረክ፣ ተባረክ ጌታዬ፣ ተባረክ፣ ተባረክ ኢየሱሴ፣ ተባረክ።
እናመልካለን፣ እናመልካለን። ሙዚቃውን አንዴ እናመልካለን።
እሰይ የአባቶቼ አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ፣ እሰይ ትመለካለህ የኔ ጌታ። እናመሰግንሃለን፣ ከፍ እናደርግሃለን። በዚህ ጉባኤ መካከል ስላለ እግዚአብሔር ሆይ፣ አንተ ትልቅ አምላክ ነህ፣ የምታስደንቅ አምላክ ነህ፣ የምታስገርም አምላክ ነህ እግዚአብሔር። ሃሌሉያ። እሰይ ክብር ላንተ ይሁን። ክብር ለኢየሱስ ይሁን። ሻካ እሰይ ሃሌሉያ።
ሃሌሉያ።
መብራት መጥቶ ነው እ?
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከመቼው ተቀመጣችሁ enjoy እያደረጋችሁ እግዚአብሔርን enjoy አድርጉት፣ አምልኩት። እግዚአብሔር መመለክ የሚፈልግ አባት ነው። ክብር ለኢየሱስ ይሁን። ስለዚህ enjoy አድርጉት። እግዚአብሔርን ለማምለክ enjoy አድርጉ። በቃ ደስ እያላችሁ። እግዚአብሔር ክብር የሚገባው ነው። ክብር የሚገባው ነው። ስለዚህ በፊቱ እንደፈለጋችሁ እያደረጋችሁ እግዚአብሔርን እናመልከዋለን። ሃሌሉያ።
ሃሌሉያ፣ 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 ሃሌሉያ። ከፍጹም ነፍሴ እግዚአብሔር አመልክሃለሁ። ክብር የሚገባ ስለሆንክ አንተን አመልክሃለሁ። ሃሌሉያ። ክብር የተገባ ስለሆንክ አንተን አመልክሃለሁ። ሃሌሉያ።
አሜን አሜን።
ሃሌሉያ። እልልታ ይገባሃል፣ ክብር ይገባሃል፣ ጭብጨባ ይገባሃል፣ አንተ ይገባሃል እግዚአብሔር። ከፊት ከፊቴ ጌታ ወጣና እሾሁን ሁሉ አነሳሳና፣ ከፊት ከፊቴ ጌታ ወጣና እሾሁን ሁሉ አነሳሳና፣ አደላደለው ሕይወቴ ቀና፣ ይመራ ጀመር በድል ጎዳና፣ አደላደለው ሕይወቴ ቀና፣ ይመራ ጀመር በድል ጎዳና። ከፊት ከፊቴ ጌታ ወጣና እሾሁን ሁሉ አነሳሳና፣ ከፊት ከፊቴ ጌታ ወጣና እሾሁን ሁሉ አነሳሳና፣ አደላደለው ሕይወቴ ቀና፣ ይመራ ጀመር በድል ጎዳና፣ አደላደለው ሕይወቴ ቀና፣ ይመራ ጀመር በድል ጎዳና።
ምስጋናዬ ላድርግ ቸር ጌታዬ
ተባረክ
እንዳይሰራ እግዚአብሔር አምላኬ ቆሟል ከእኔ ጋራ። በዘመኔ እንዳይሰራ እግዚአብሔር አምላኬ ቆሟል ከእኔ ጋራ። የጀመረው የእግዚአብሔር ነገር
ሃሌሉያ።
ኢየሱስ ጌታ ነው። ሁላችን አረፍ በሉ። ሃሌሉያ! እልልታና ጭብጨባ ደመቅ አድርጉ። ኢየሱስ ጌታ ነው። ይሄ ይቀጥላል። አሁን ቆይታችን ፀሐይ የመጨረሻ ዝናብ አገልግሎት አሁን ይቀጥላል። ከዛ በኋላ መጨረሻ ጸልየን ባርከን እንሸኛለን። ቀጥሎ ደግሞ ሌላ እንግዳም እግዚአብሔር ያው በሚቀጥለው ጊዜ እንደሚያመጣ ወንድማችን ነግሮናል። ይቀጥላል። ከዚህ በኋላ እየተቀባችሁ ከዚህ ማረሚያ ቤቱ ባዶ እስኪሆን ድረስ ወንጌል እንሰብካለን። አሜን ነው ወይ? ራሳችሁ ከዚህ በኋላ እዚህ ቦታ አታገኙትም። ሌላ ቦታ ተለብጣችሁ፣ ተቀብታችሁ፣ ተለውጣችሁ ታሪክ ቀያሪዎች ሆናችሁ ትገለጣላችሁ። ኢየሱስ ጌታ ነው። አሁን ወደ አገልግሎቱ እንሄዳለን። ለመንፈስ ቅዱስና ለእህታችን።
Hashshu! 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 እሰይ! ኢየሱስ ማን ነው? ኢየሱስ ማን ነው? ኢየሱስ ማን ነው? ኢየሱስ ማን ነው? ክብር ለእግዚአብሔር ይሁን። ደስ ነው ያለኝ። እግዚአብሔርን እጅግ አድርጌ ነው የማመሰግነው። እንግዲህ ቃላት ብንመርጥ፣ ቃላት ብንፈላልግ እግዚአብሔርን ልናተልቀው አይደለም። እሱ already ትልቅ ነው። ክብር ለኢየሱስ ይሁን። ትልቅነቱን እንናገራለን። የተረዳ ሰው ይናገራል ስለ እግዚአብሔር ክብር እንጂ እሱን ሊያተልቀው፣ እሱን famous ሊያደርገው አይደለም። በጣም ይቅርታ እንግዲህ ትናንትና በጣም እልልታ ስላበዛው ነው መሰለኝ ድምፅ ተዘግቷል። በተቆራረጠም ቢሆን ይገባችኋል፣ ይገባችኋል። እግዚአብሔር በሚያውቀው ትናንትና ማታ በጣም ናፈቃችሁ። አልናፈኳችሁም? እስኪ ተናገሯ። በጣም ነው ያሰብኳችሁ። በእውነት ነው። እንግዲህ እንደነገርኳችሁ እኔ ይዣችሁ ነው የምሄደው፣ በመንፈሴ በልቤ ውስጥ ይዣችሁ እሄዳለሁ። ስለዚህ ወገኖቼ እግዚአብሔር ትልቅ አምላክ ነው። ትክክለኛና ከክርስቶስ የተካፈልነው ፍቅር ይሄ ነው። ስለዚህ በጸሎት ስለተጀመረ ሰዓታችንን ለመቆጠብ መንፈስ ቅዱስ የሚመክረንን ነገር አብረን እንሰማለን። ክብር ለኢየሱስ ይሁን። ያተረፈ ማን ነው? አትርፋችኋል? ትናንትና ከእግዚአብሔር ቃል አትርፋችኋል? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ያድናል። ክብር ለሰማይ አምላክ ለእግዚአብሔር። አንደኛ ቆሮንቶስ ምዕራፍ 13 ላይ ያለውን ቃል ነው መንፈስ ቅዱስ እንድንከፋፈል እንግዲህ እየተናገረ ያለው። ክብር ለኢየሱስ ይሁን። ሃሌሉያ! እግዚአብሔር ሲጀምር ከፍቅር ከመውደድ ነው። ኢየሱስ ክርስቶስ እንዲያው አብ እንዲያው ስለወደደ የሚወደው አንድያ ልጁን አሳልፎ ለዓለም ሁሉ ሰጠ ይላልና፣ ስለዚህ ዛሬም ሊመክረን የሚፈልገው ስለ ፍቅር ነው። ክብር ለኢየሱስ ይሁን። ሃሌሉያ! አንደኛ ቆሮንቶስ ምዕራፍ 13 ላይ ምን ይላል?
በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ነሐስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢትን ብናገር ምስጢርንም ሁሉ እውቀትንም ሁሉ ባውቅ ተራሮችንም እስከማፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። የፈለገ ነገር ብታደርጉ፣ የፈለገ ነገር ብትሰሩ፣ እንደሚንሸዋሸው ጽናጽል ዝም ብሎ እንደሚጮህ ፍሬ እንደሌለው ነገር ነው ያለ ፍቅር እያለ ይናገራል። የፈለገ መገለጥን ብታመጡ፣ የፈለገ ነገር ብታደርጉ፣ ያለ ፍቅር የሚደረገውን ነገር እግዚአብሔር አይቀበለውም። ስለዚህ ከንቱ ነው እያለ ይናገራል። ኢየሱስ ክርስቶስ ያድናል። ተራሮችን እስከ ማፍለስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል፣ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ አይጠቅመኝም። ዛሬ እግዚአብሔር ረድቶን የምሳ አገልግሎት ነበረን። አንዳንድ ስጦታዎችም አድርገን ነበር። የፍቅር ግን ከሌለን፣ ከፍቅር ካልሆነ ይሄንን መስዋዕት እግዚአብሔር አይቀበልም። ስለዚህ የምናደርጋቸውን ነገሮች ሁሉ መነሻው የሆነው ፍቅር የሆነውን እግዚአብሔር ከዛ ከተነሳን፣ ከዛ ካደረግን ነገሮቻችን ሆነ መስዋዕቶቻችንን እግዚአብሔር ይቀበላል። ክብር ለኢየሱስ ይሁን። ስለዚህ እንዋደዳለን በል፣ እንፈላለጋለን፣ እንቀራረባለን፣ እንተቃቀፋለን፣ ኃያል ሰራዊት እንሆናለን። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ምን አለ? ይሄንን ከተናገረ በኋላ የፍቅር ባህሪው ምንድን ነው? ፍቅር ለኔ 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 ብቻ ካል ይሄ ፍቅር አይደለም። ስለዚህ እግዚአብሔር ቃል ፍቅር ይታገሳል። ስለዚህ ታጋሽነት መሆን ይጠበቅብናል። አንዳንድ ጊዜ ሰዎች በራሳቸው የህይወት ታሪክ ተሸክመውት የሚሄዱት በርደን አለ። ድንገት አንድ ወንድምህ ሰላም ስትለው ዘግቶ ከሄደ እንዴት ቢንቀኝ ነው ልትለው አይገባም። ዛሬ ወንድሜ ምን ገጥሞት ነው የሚል ሐሳብ አንተ ውስጥ ሊፈጠር ይገባል። ፍቅር ይሄንን ነው የሚያስበው። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም። ብዙ ጊዜ ምድራችንን ያጠፋው ቅናት ነው። አንድ ወንድምህ እግዚአብሔር ጥበብና እውቀትን ማስተዋልን ሰጥቶት አንድን ነገር ቢያገኝ በቅናት ልትገለው ሳይሆን፣ በቅናት እሱ ውስጥ ያለውን ጥበብ ወስደህ የራስህ ማድረግ ሳይሆን፣ ወንድምህ ውስጥ የተቀመጠውን ነገር ለማውጣት አንተ እጅ መሆን ያለብህ። ለዛ ነው አንድ ሰው ጋር የመጣው ጥበብ እንዲቀጥል አናደርግ፣ እንዲቀጭጭ ወይም እንዲጠፋ። ስለዚህ ወገኖቼ ከዚህ በኋላ ህይወታችሁ ፍቅር ምንድን ነው የሚያደርገው? ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ አይመካም። እዚህ ጋር መታችሁ ድንገት የባለስልጣን ዘመድ ልትሆኑ ትችላላችሁ። የባለሀብት ዘመድ ልትሆኑ ትችላላችሁ። በጣም ደግሞ ከሚስኪን ቤተሰብ የመጣችሁ ጎረቤት ሆናችሁ የምትተዋወቁ ልትኖሩ ትችላላችሁ። ግን ማንንም ቢሆን በምን አውቃለሁ አለ ጳውሎስ? በክርስቶስ ኢየሱስ። ሃሌሉያ። ወንድምህን የናቅከው ቀን፣ ወንድምህን የጠላኸው ቀን የፈጠረህን እግዚአብሔርን እንደበደልከው ልታውቅ ይገባሃል። ሃሌሉያ። ስለዚህ ምን አለ? አይመካም። አንተ እኮ የኔ ብሔር፣ የኔ ዘር፣ የኔ ማንነት አታውቅም እንዴ? ከእናንተ ቤት ጎረቤት አልነበርንም? ከእኛ ቤት እየለመናችሁ አይደል የምትበሉት? አባቴ ስንት ጊዜ ረድቷችኋል ልትል አይገባህም። ፍቅር ይሄን አያደርግም። ኢየሱስ ክርስቶስ ጌታ። ጌታ ኢየሱስ ክርስቶስ ስታያት ያቺ 12 ዓመት ሙሉ ደም የፈሰሳት ሴት መጥታ ኃይልን አስወጥታ በእምነቷ ፈውሷን ከተቀበለች በኋላ እኔ ሲል አናይም፣ እምነትሽ አድኖሻል አላት። ሃሌሉያ! ክብር ለእግዚአብሔር ይሁን። አባታችን ልዩ የሆነ አባት ነው። ስለዚህ ሃሌሉያ፣ አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም። አይገርምም? ፍቅር ሁል ጊዜ ምንድነው? ሰጪ ነው። አሁን ድንገት ፍቅረኛ ቢኖራችሁ ምንድነው የምታስቡት? አበባ ብሰጣት፣ ስጦታ ብሰጣት፣ እንዴት ባስደስታት። እናትን የምትወድ ትኖራለህ፣ እህትን የምትወድ ትኖራለህ፣ ጥሩ ጓደኛ። ሁል ጊዜ ፍቅር ሰጪ ነው።
ፍቅር አይጎልበትም። ቸርነትን ስለሚያደርግ፣ ስለማይመካ፣ ስለማይታበይ፣ የራሱን ስለማይፈልግ ፍቅር ጎሎበት አያውቅም። እርሱም ማን ነው? ፍቅር እግዚአብሔር ነው። ሃሌሉያ ሃሌሉያ ሃሌሉያ! ኢየሱስ ያድናል። ድንገት የሚያልቅ ፍቅር ካለ እግዚአብሔር አባትን በደንብ አድርገህ አላወቅኸው። ኢየሱስ ያድናል። ስለዚህ አይበሳጭም፣ በደልን አይቆጥርም። ድንገት ከዚህ ወጥታችሁ የእግዚአብሔር ምሕረት ፈጥኖላችሁ ነገሮች አዋጅን ገልብጦ እግዚአብሔር ወደ ነገስታት office ገብቶ አራርቶ ነግሯቸው ነገር ቢገለበጥ ቂምን ታስባላችሁ እንዴ? ነው በፍቅር ነው የምታቅፉት ጠላቶቻችሁ። ስለዚህ የእግዚአብሔር ቃል የሚለው አይበሳጭም፣ በደልን አይቆርጥም፣ ከእውነት ጋር ደስ ይለዋል። እዚህ መካከል ስም በውሸት ውሸትን የምታበረታቱ፣ ከውሸት ጋር የቆማችሁ፣ ዛሬ እናንተ የእግዚአብሔር ልጆች፣ እግዚአብሔር አንድ ነገር አይችልም። በዘመኑ በዘመናት መካከል ውሸት ከእግዚአብሔር ጋር አይኖርም። የእግዚአብሔር ባህሪም አይደለም። ስለዚህ እንዳትዋሽ። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ከእውነት ጋር ደስ ይለዋል። አዎ፣ በዚህ በምናየው በገሃድ ዓለም ላይ ውሸት በጣም ገናለች። ውሸት መዓት friend ኦች ይኖሯታል፣ ግን ጸንታ አትቆምም። ቀን ተቀጥሮላት እውነት ስትመጣ ትወድቃለች። ስለዚህ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለው። ስለ አመፃ ደስ አይለው። ስለዚህ አመፅ ከኛ ዘንድ ከዚህ በኋላ አይገኝም። ክብር ለእግዚአብሔር ይሁን። ሃሌሉያ። እናንተ እዚህ ጋር ገባችሁ እንጂ መልኩን ቀይሮ እኛም የገባንበት ቦታ ነበር። የእግዚአብሔር ምሕረትና ቸርነት ነው ነፃ ያወጣ። ዛሬም በነፃነት ልትኖሩ ክርስቶስ ነፃ አውጥቷችኋል። በስጋ ታሰራችሁ እንጂ በመንፈስ እናንተ ነፃ ያወጣችሁ ናችሁ። ሃሌሉያ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሰዎች በስጋ ተፈተው እየተመላለሱ በመንፈስ እስራት ውስጥ በጉስቁልና አሉ። ደስ ይበላችሁ። ይህን የእግዚአብሔር ልጅ ኢየሱስ ክርስቶስ የሕይወታችሁ ጌታ ያደረጋችሁ፣ በስጋ ታስራችሁ በመንፈስ የተፈታችሁ፣ እግዚአብሔር መልካም ነው። ስለዚህ ሁሉን ይታገሳል። ምንን? ሁሉን ይታገሳል። አንዳንድ ጊዜ ሰዎች የሆነ ቦታ ላይ ቸርነት ያደረጉልን ሰዎችን ስናይ በሆነ ጊዜ ሲያጠፉ እነሱን ለመበቀል የዋሉልን ውለታ ይይዙናል። አንተ እኮ የዛን ሰዓት ያንን ነገር ባታረግ ዛሬ ጨርሼ ነበረ። ምንም ውለታ ያላሉልን ሰዎች ደግሞ በጭካኔ እንላቸዋለን። ግን የእግዚአብሔር ቃል ምን ይላል? ክብር ለኢየሱስ ይሁን። ሁሉን ይታገሳል። ሃሌሉያ! ሁሉን ይታገሳል። ሁሉን ያምናል። እናንተ ትታመናላችሁ። ከዚህ ቃል ከሰማችሁት በኋላ እምነት በእናንተ ውስጥ ይገባል። ትታመናላችሁ። የእግዚአብሔር ባህሪ ጅማሬው ከእምነት ነው። በጣም ይገርመኛል። ጌታ ኢየሱስ ክርስቶስ ይሁዳ ሌባ እንደሆነ አያውቀውም? አያውቅም? ያ የብሩን ከረጢት አሳዘ። ከማመን ጀመረ። ይሰርቃል፣ ያውቃል፣ ዘማ። ያ ባህሪው ግን ይሁዳን መጨረሻ የት እንዳደረሰው ታውቃላችሁ። እግዚአብሔር ከማመን ይጀምራል። ስለዚህ ሁሉን ያምናል። ክብር ለኢየሱስ ሲሆን ኢየሱስ ያድናል። ሁሉን ያምናል፣ ተስፋ ያደርጋል፣ በሁሉም ይጸናል። አያችሁ፣ ተስፋ ያደርጋል። እግዚአብሔርን ተስፋ የሚያደርጉ አያፍሩም፣ የጸኑ ደግሞ ይጽናናሉ። ስለዚህ ሁሉም ተስፋ ያደርጋሉ፣ ሁሉን ተስፋ ያደርጋል፣ በሁሉም ይጸናል። ስለዚህ አለ ፍቅር ለዘውትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳናት ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀትም ከፍለን እናውቃለን፣ ግን ተከፍሎ የነበረው ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጠር ነበር። ጎልማሳ ሆኜ ግን የልጅነት ጠባይ ሽሬአለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ዛሬስ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውነት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። እነዚህ ሦስቱ ጸንተው ይኖራሉ። ግን ከነዚህ ሁሉ የሚበልጠው ፍቅር ነው። ሃሌሉያ፣ ሃሌሉያ። ከዚች ቀን በኋላ በዚህ ግቢ ውስጥ በምንድን ነው የምትታወቁት? እስኪ መልሱልኝ። በምን ትታወቃላችሁ? በምን ትታወቃላችሁ? በፍቅር። በሚሻረው ሳይሆን በማይሻረው፣ በሚጠፋው ሳይሆን በማይጠፋው፣ ጸንቶ በሚቆመው፣ እግዚአብሔር አብ ክርስቶስን በወደደበት፣ ክርስቶስ ደግሞ አብ በወደደው ፍቅር እንድንዋደድ ባዘዘን መሰረት። ሃሌሉያ! ክብር ለኢየሱስ ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 4 ቁጥር 22 አካባቢ የፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱት። አሮጌውን ሰው አስወግዱት። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አንደኛ ቆሮንቶስ ላይም ሲናገር ስለዚህ ወዳጆች ሆይ ጣዖትን ማምለክ መልካም እንዳልሆነ ይናገራል። ጣዖትን እንዳታመልኩ ይላል። ድንገት እናንተ ሰዎች ጣዖት ናቸው ብለው የሚያመልኩትን ነገሮች ላታዩ ትችላላችሁ። በውስጣችሁ እኔነት ካለ ጣዖት ነው። ቅናት ካለ ጣዖት ነው። ዘረኝነት ካለ ጣዖት ነው። ምንዝርነት ካለ ጣዖት ነው። ሌብነት ካለ ጣዖት ነው። ከእግዚአብሔር የሚለያችሁ ጥቂት ነገር ሰጥቶ የከበረውን ነገር የሚያስጥል። ስለዚህ ወዳጆች ሆይ ጣዖትን ማምለክ እሺ እንዳትሉ ይላል። በውስጣችን በስጋና በደም ውስጥ የተቀመጡ እኛ ማናቃቸው ጥቃቅን ጣዖቶችን ዛሬ በፍቃዳችን እናስወግዳቸዋለን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ለዚህ ነው ገላትያ ላይ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት እንዳይፈጽም የስጋን ነገር አታስቡ ይላል። አታስቡ። ክብር ለኢየሱስ ይሁን። ሃሌሉያ። በዛ ላይ ደግሞ ሲናገር ከፍቅር የሚያጎለን ነገር ቆላስይስ ላይ ሄደን ስናይ አሁን ግን ደግሞ አለ ቁጣን፣ ንዴትን፣ ክፋትንም ከአፋችሁ ስድብን የሚያሳፍር ንግግር ሁሉ ምን በሉ አስወግዱ። ከአንድ ምንጭ አንድ ነገር ነው የሚፈልቅ። ይህንን ቅዱስ የሆነውን የፍቅር አምላክ እግዚአብሔርን ጠርተንበት በሚቀጥለው ደግሞ አጉል የሆነውን ስድብ እህታችንን አንሰድብ። አጉል የሆነውን ስድብ ወንድሞቻችንን አንሰድብ። ለምን ቢባል እኛ የእግዚአብሔር ቤተ መቅደሶች ስለሆነን፣ የመንፈስ ቅዱስ ማደሪያዎች ስለሆነን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ለዚህ ነው አንደኛ ቆላስይስና አንደኛ ጴጥሮስ ላይ እንግዲህ ክፋትን ሁሉ ግብዝነትን፣ ቅናትንም፣ ሐሜትንም ሁሉ ምን በሉ አስወግዱ። ሃሌሉያ፣ አስወግዱ። ስለዚህ ወገኖቼ ዛሬ እግዚአብሔር የሚመክረን ምንድን ነው? በፍቅር ተመላለሱ። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉንም ተስፋ ያደርጋል፣ ሁሉንም ያምናል፣ ሁሉም ተስፋ ያደርጋል፣ በሁሉም ይጸናል። ፍቅር ለዘውትር አይወድቅም፣ ጸንቶ ይኖራል። ስለዚህ አደራ የምላችሁ በክርስቶስ ፍቅር እንድትዋደዱ፣ በክርስቶስ ፍቅር እንድትፈላለጉ፣ በክርስቶስ ፍቅር እንድትዋደዱ ይሄ እናንተ አደራ የምለው ነገር ነው። እግዚአብሔር አምላክ ዘመናችሁን አብዝቶ ይባርክ። ካለን ሰዓት አኳያ ይህንን ነው የምለው። ወንድማችን አገልጋይ ደግሞ መጥቶ ይጸልያል።
በዚህ ውስጥ ደግሞ ወገኖቼ እባካችሁን አንድ ነገር የምላችሁ፣ ሁሉም ያልፋል፣ ሁሉም ይቀራል፣ ሁሉም ይሻራል። ሞኝ እንዳትሆኑ። ድንገት ዛሬ እዚህ ጋር ስታዩኝ ለብሼ አምሬ ተለውጬ ነው። በሁለተኛ ዙር ሲመጣ የድሮ ታሪኬን የሚመሰክረውን ፎቶግራፍ ይዤላችሁ እመጣለሁ። ታሪኬን completely የቀየረው፣ የኑሮዬን ምዕራፍ የለወጠው የናዝሬቱ ኢየሱስ ይባላል። ሞኝነት አይደለም፣ ሞኝነት አይደለም ወገኖቼ። አንዳንድ ጊዜ ያልዳንኩ የመሰለኝ ደነግጣለሁ። ወንጌል የመሰከሩልኝ ሰዎች የተባረኩ ይሁኑ። ዛሬ ሞኝነት ሊመስላችሁ ይችላል። የእግዚአብሔር ልጅ ኢየሱስ ክርስቶስ ታሪክን የሚቀይር አምላክ ነው። ለዛ ነው እኔ ምስክር ነኝ። ሌላ ምንም ላሳያችሁ አልመጣሁኝም። የተደረገልኝ ሰው ስለሆንኩኝ ዛሬ ለእናንተ የሚያስፈልጋችሁ ብር ሊሆን ይችላል። የሚያስፈልጋችሁ የሚታይ ልብስ፣ ጫማ ሊሆን ይችላል። እሱ የሆነ ጊዜ ያልቃል። ጠቧችሁም ልትሉ ትችላላችሁ። የሚያስፈልጋችሁ ግን ይህ ህይወት የሆነው፣ መንገድ የሆነው፣ ሰላም የሆነው፣ እረፍት የሆነው፣ በየትኛውም situation ጥሏችሁ የማይሄድ የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። ሃሌሉያ፣ ሃሌሉያ። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ህይወት ነኝ አለ። አያችሁ፣ እኔ መንገድ ነኝ። መንገዱ ላይ እውነት አለ፣ እውነት ውስጥ ህይወት አለ። ከጌታ ከኢየሱስ ክርስቶስ ውጪ ማንም የሚያስገባ መንገድ የለም። ስለ እናንተ የሞተው፣ በመስቀል ላይ የተንጠለጠለው፣ ፍቅሩን የገለጸው፣ 3 ቀን በመቃብር ያደረው፣ ሕያው ሆኖ የተነሳው፣ ያረገው፣ የሚመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። ሃሌሉያ! ስላንተ አላፈረም፣ ስላንቺ አላፈረም። ለዚህ ነው መዳኑን መንገድ ቀላል አደረገው። የመዳኑ መንገድ በገንዘብ ቢሆን አትችይውም፣ በገንዘብ ቢሆን አትችለውም። ለዛ ነው ወገኖቼ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው፣ እነርሱም ከሥጋና ከደም አልተወለዱም ይላል። ዛሬ ከመንፈስ መወለድ እፈልጋለሁ፣ ይህን ጌታ የሕይወቴ ጌታ ማድረግ እፈልጋለሁ፣ በእውነት ይሄ ጌታ ነው የምትሉ ሰዎች እኛ ስለ ድርጅት እየሰበክናችሁ አይደለም። ሕይወት የሆነውን ክርስቶስ ኢየሱስ፣ ማንም ኢየሱስ ጌታ እንደሆነ በአፉ ቢመሰክር፣ እግዚአብሔር ከሙታን እንዳስነሳው በልቡ ቢያምን ዛሬ ይድናል። ሃሌሉያ! ካላችሁ ወገኖቼ እድለኞች ናችሁ። እነግራችኋለሁ፣ እድለኞች ናችሁ። ኢየሱስ ክርስቶስ በመስቀል ላይ ለእናንተ ሲንጠለጠል አላፈረም። ዛሬ ኢየሱስ ይለምናችኋል። የምህረት በር ሲዘጋ ግን እናንተ ብትለምኑት አታገኙትም። ይሄ ጊዜያችሁ ነው። ይሄ time ኣችሁ ነው። ስለዚህ ይሄንን ጌታ የሕይወቴ ጌታ አደርጋለሁ የምትሉ ሰዎች ካላችሁ እባካችሁ ወደዚህ ጋር እንድትመጡ በጌታ ፍቅር እናሳስባለን። ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ። በጣም ወዳችኋለሁ።
እጃችሁን ዘርጉ ወደዚች እህት። በጣም ምን መሰላችሁ፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አይደል የሚለው መጽሐፍ ቅዱስ። ሰው እንደሚያይ አይደለም። እቺ እህት በእውነት እግዚአብሔር አብዝቶ ይባርካት። በጣም ልብ ያርፏል። ምክንያቱም እንዲህ አይነት ቦታ ለማገልገል ግብዣ ስናቀርብ በታላቅ ደስታ በመምጣቷ በእውነት ዘመኗን እግዚአብሔር ይባርክ። እጃችሁን ዘርጉ እስኪ። እግዚአብሔር ይባርክሽ በሏት። ቤትሽ ይለምልም በሉ። ዘመንሽ ይባረክ በሉ። ሕይወትሽ ይባረክ በሏት። ትዳርሽ ይባረክ በሏት። እንወድሻለን በሏት። ጠላት አይኑ እያየ ዘልቀሽ ሂጂ በሏት። አልፈሽ ሂጂ በሏት። ሃሌሉያ። ቆመን እንጸልይ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። Magano maassamo. እጆቻችሁ ከፍ በሉ። ሁላችሁ Magano maassamo በሉ። ሃሌሉያ። ፍቅር፣ እስቲ ፍቅር ይታገሳል በሉ እስቲ። የራሱንም አይፈልግም በሉ እስቲ። የሰውንም አይፈልግም በሉ። አይቀናም በሉ። አይመካም በሉ። አይታበይም በሉ። ከእውነት ጋር ደስ ይለዋል፣ ከውሸት ጋር ደስ አይለውም በሉ እስቲ። ኢየሱስ ጌታ ነው። እስቲ መጀመሪያ አንድ ጸሎት፣ በጣም ትልቅ ያለ ጸሎት አምልኮ ይኖረናል። አሁን ግን መጀመሪያ አይኖቻችን ጨፍነን አንድ ጸሎት እንጸልያለን። ለምን መሰላችሁ?